ቤተሰብ ዛሬም በሀይሚ ርዕስ ነው የመጣሁት። ሀይሚ ስቃ ተደስታ ከብሩኬ ታርቃ እስካልመጣች ድረስ ሁሌም ርዕሴ ሀይሚ ናት ማለት ነው። በመጀመሪያ like እና subscribe የምታደርጉኝ ልጆች ከልብ አመሰግናለሁ። አሁንም ለቤቴ አዲስ የሆናችሁ like እና subscribe አድርጉኝ። የምታደርጉኝም ደግሞ ከልብ አመሰግናለሁ ነው የምላችሁ። ሌላው ደግሞ comment አብረን እናንበው ማለት ነው። ምናለበት ሀይሚን ብታመጡልን፣ እኛ በሷ ጭንቀት በሽተኛ ልንሆን ነው፣ እንዴት እንደናፈቀችን ብላ ኮምታለች። የኮመተችዋ የሀይሚ አድናቂ ናት ማለት ነው። በነገራችን ላይ እኔ ብቻ መስሎኝ ነበረ። ሀይሚ በጣም ነው የናፈቀችን። ሀይሚ ስንት ቀን ሆናት ካየናት? 5 ቀን ሆኗታል። ሐሙስ ዕለት በብሩኬ ቻናል ላይ ከመጣች ከዛም በኋላ አልመጣችም፣ ጠፋች፣ ታመመች፣ በቃ በዛም ቀረች ማለት ነው። ዛሬ ስንተኛ ቀኗ ነው? አምስተኛ ቀኗ ነው ማለት ነው። እና እኔ ብቻ መስሎኝ ነበረ። ሁላችሁም ያው ትናፍቃለች ማለት ነው። በሰላም እንድትመጣልን ስቃ ተደስታ ታርቃ አንድ ሆነው እንዲመጡ ድዋ እናደርጋለን። እኛ አስታራቂን እንጂ አጣላይ አይደለንም። በተለይ የሀይሚ ተከታዮች እውነትም ጨረቃ ናቸው ማለት ነው። እውነትም ጨረቃ እንደውም ያንሳቸዋል ጨረቃ ራሱ ማለት ነው። እውነትም ጨረቃ ናቸው። እኔ በጣም ነው ማደንቃችሁ ማለት ነው። ሁለተኛው ደግሞ ሀይሚ ጀግና ናት፣ ምንም አታደርግም፣ እንተማመንባት አለን ብላለች። አዎ ሀይሚ ምንም ምንም አታደርግም፣ ምንም ጥፋት የለባትም። ይሄ ሁላችንም እናምንባታለን። ሁላችንንም ሀይሚ ምንም ነገር እንዳታደርግ ምንም ጥፋት እንደሌለባት ሁላችንም እንመሰክርላታለን። መስካሪዋ ብዙ ነው። ሌላው ደግሞ ማሂ ሀይሚ በጣም ትጨነቃለች፣ በጣም ታስባለች፣ ውስጧ የሆነ ሰው አለ ብላ ተናግራለች። ሀይሚ ውስጧ ማንንም ሰው የለም ከብሩኬ ውጭ ማንንም ያፈቀረችው የለም። ማንንም ያስጨናንቃት የለም። የምትጨናነቀው ስለ ብሩኬ ብቻ ነው፣ ስለ ማንንም አይደለም። ሀይሚ ከብሩኬ ውጭ ወደ ውጭ ማንንም ያፈቀረችውም የለም፣ ልቧ ውስጥም ማንንም የለም። ሌላው ደግሞ ሀይሚ የሚያስፈራራት ሰው አለ የምትሉ ሀይሚ ማንንም የሚያስፈራራት ሰው የለም። ሀይሚ የሴት ጀግና ናት። ሀይሚ የሴት ጀግና ናት። ማንንም እንዲያስፈራራት ማንንም መብት የለውም ማለት ነው። ስለዚህ ልቧ ውስጥ የሆነ ሰው አለ የሚባለው ውሸት ነው። ሀይሚ እንደዚህ አይነት ነገር የለባትም። ይሄ ምንም ጥርጥር ሳይኖረው እንመሰክርላታለን። ሀይሚ እንደዚህ አይነት ሰው አይደለችም። አስተዋይ ልጅ ናት። አዋቂ ልጅ ናት። የገዛ አባቷ ራሱ መስክሮላታል ሀይሚን ማለት ነው። ስለዚህ ማሂም እናመሰግናታለን። ያው ሀይሚ ሐኪም ቤት ወጥታለች፣ እኔ ጋ ነው ያለችው ብላለች። የምትንከባከባት ደግሞ ማሂ ናት ማለት ነው። ማሂም ደግሞ እናመሰግናታለን። አስተያየቷ ምናምን በጣም ደስ ይላል። የሆነች ረጋ ያለች ልጅ ናት። በጣም ትመቻለች። በቃ አነጋገሯ በቃ በጣም ትመቻለች ማለት ነው። በጣም እናመሰግናታለን። ሀይሚያችንም ደግሞ ማሂ ጋ ነው ያለችው ማለት ነው። ያው ሀይሚ ምግብ እየበላች አይደለም፣ በጣም ተጎድታለች። በጣም ነው የተጎዳችው። ያው 5 ቀን በሙሉ ምግብ ሳትበላ ማለት አስባችኋል? ይሄ በምን ምክንያት ነው? በብሩኬ ምክንያት ነው። እና እስከ ዛሬ ያው ምግብ እየበላች አይደለም፣ እየጠጣችም አይደለም፣ እያወራችም አይደለም። በጣም ትናደዳለች። አውሬ አውሬ አይላትም፣ ከሰው ጋር እያይዛታል ብላለች። እና ይሄ ሁሉም የብሩኬ ችግር ነው። አሁንም ቢሆን ብሩኬ መመለስ አለበት። እውነቴ ነው የምላቸው። እኛ ሀይሚን ወደን ብሩኬን አንጠላውም፣ አንሰድበውም።
ብሩኬና ሀይሚ ሁላችሁም እንደምታውቁ አንድ ናቸው። እኛ ሁለቱንም እንዲለያዩ አንፈልግም፣ እንዲታረቁ እንጂ። ዛሬ እኛ ብናጣላቸው ነገም መታረቃቸው አይቀርም። ስለዚህ ሀይሚ ውስጥ የሆነ ሰው አለ የሚባለው ይሄ ውሸት ነው። ሀይሚ ውስጥ ልቧ ውስጥ ያለ ብሩኬ ብቻ ነው፣ ሌላ ማንንም የለም። ስለዚህ ብሩኬ አልተረዳትም። ቢረዳት ኖሮ እንደዚህ አይሆንም ነበረ። እና ሀይሚ ወደ ራሷ መመለስ አለባት። ራሷን በጣም ጎድታለች። እውነቴ ነው የምላችሁ፣ በጣም ነው የተጎዳችው። ስለዚህ ሀይሚ ልቧ ውስጥ ሰው አለ፣ ሌላ ሰው አለ የሚባል ይሄ ውሸት ነው፣ ውሸት ነው። እና ማሂ ያው እኛ ያላየን ነገር ማውራት አስቸጋሪ ሆኖብናል ብላለች። ምንም አስቸጋሪ የሆነ ነገር የለም። ምንም አስቸጋሪ የሆነ ነገር የለም። ማሂ ሀይሚ ልቧ ውስጥ ማንንም የለም ከብሩኬ ውጭ ማለት ነው። ብሩኬ ብቻ ነው ያፈቀረችው፣ ማንም ማንም የለም ማለት ነው። ሌላው ደግሞ ሀሰን በጣም መረጋጋት አለብህ፣ በጣም ለሰው ክብር ይኑርህ ብላለች። ይሄን comment አስተያየት ልስጥ። ሀሰን ለሴት ልጅ ክብር መስጠት አለበት። ለሴት ልጅ ክብር የለውም ሀሰን ማለት ነው። ብዙ ልጆች አስተያየት ሰጥተውታል። ሀሰን በመጀመሪያ ለሴት ልጅ ክብር መስጠት አለበት። አንደኛ ማጨብጫቢ እሱ ነው እና እንዲለያዩ ያደረገ ደግሞ እሱ ነው። ስለዚህ ሀሰንም ይቅርታ መጠየቅ አለበት። ሲቀጥልም ደግሞ እንዲታረቁ ማድረግ አለበት። ነገሮቹ እንዲያባባስ ማድረግ የለበትም እና ሀሰን ወሬ ማመላለስ የለበትም። እንዲታረቁ ማድረግ አለበት። ለሴት ልጅ ክብር መስጠት አለበት ነው ምላችሁ። ስለዚህ ሀይሚ እህታችንም አላህ ያሽራት፣ ዛሬ ትመጣለች ብዬ በጉጉት ስጠብቃት እሷም ቻናል አልመጡም፣ በብሩኬም ቻናል አልመጡም፣ በሀሰን ቻናል ነው የመጡ። ሀሰን ሀይሚ ስር እግሯ ስር ጎንበዝ ብሎ ይቅርታን መጠየቅ አለበት። በሀይሚ ብርታት 100,000 subscribe ገባ። በፊት እኮ 80 ከምናምን ነበረ። አሁን 100,000 subscribe ገብተዋል። ስለዚህ እግሯን ስር ወድቆ የሀይሚን ይቅርታ አጥፍቻለሁ ማለት አለበት። ከዛ ውጭ ደግሞ ሀይሚ ልቧ ውስጥ የሆነ ሰው አለ፣ የሚያስጨናንቃት ሰው አለ የሚባለው ይሄ ውሸት ነው። ማንንም የለም፣ ማንም የለም ከብሩኬ ውጭ ማለት ነው። እንመሰክራለን፣ መስካሪ እኛ አለን ማለት ነው። ስለዚህ ከቻላችሁ እንዲታረቁ አንድ አድርጉ። ከዛ ውጭ ደግሞ ሀይሚ አምጡልን። በየቀን ዝም ብላችሁ ወሬ ይዛችሁ አትምጡ።